ቆምና ከመዝሙረ ዳዊት ምዕራፍ 84 እናወጣለን። ከመዝሙር 84 ከቁጥር 1 ጀምሮ ያለውን አብረን በአዲስ ትርጉም የያዛችሁ 875 ነው ያዝኩት እኔ በአዲስ ትርጉም ገጽ ቁጥር 1 ጀምሮ በኢየሱስ ክርስቶስ ስም አነባል። የሰራዊት አምላክ ሆይ ማደሪያህ ምንኛ የተወደደ ነው። ነፍሴ የእግዚአብሔርን አደባባዮች ትናፍቃለች፣ እጅግም ትጓጓለታለች። ልቤና ስጋዬም ለሕያው አምላክ እልል በሉ። ንጉሴና አምላኬ የሰራዊት አምላክ ሆይ መሰዊያ ባለበት ስፍራ ድንቢጥ እንኳ መኖሪያ ቤት ዋኖስም ጫጩቶቿን የምታኖርበትን ጎጆ አገኘች። በቤት የሚኖሩ የተባረኩ ናቸው፣ እነርሱ ለዘላለም ያመሰግኑሃል። አንተም ብርታታቸው ያደረጉ በልባቸው የጽዮንን መንገድ የሚያስቡ ብሩካን ናቸው። በለቅሶ ሸለቆ በሚያርፉበት ጊዜ የምንጭ መፍለቂያ ስፍራ ያደርጉታል። የበልጉ ዝናብ ያረሰርሰዋል። ከኃይል ወደ ኃይል ይሸጋገራሉ። እያንዳንዱም በጽዮን ባለው አምላክ ፊት ይቀርባል። የሰራዊት አምላክ ሆይ ጸሎቴን ስማ፣ ያዕቆብ አምላክ ሆይ አድምጠኝ። ዳዊት ምዕራፍ 84 ከቁጥር 1 ጀምሮ ዛሬ እንደውም ተከታታይ ነገር ነበር ያሰብኩት፣ ግን ያው ታውቃላችሁ እንግዲህ አገልግሎት አንዳንድ የምታውቁት ሁሉ ይጠፋል። እንደዛ ነው። በጣም ፊት ለፊት ይመጣል የጊዜው መልእክትና ለዚህ ነው ወደዚህ ያዘነበልኩት። ማካፍላችሁ ቃል ርዕስ እግዚአብሔርን መራብ የሚል ነው። እግዚአብሔርን መራብ። እንደኛ ስለ መራብ የሚገባው ሰው አለ ብዬ አላስብም። እንደኔ ከሆናችሁ ማለት ነው። መራብን እኔ አይቼ አውቃለሁ ምን ማለት እንደሆነ በህይወቴ ማለት ነው። አንድ ሰው የሆነ social media ላይ አየው እና አንዳንድ ነገሮች ካራቁ ክብራቸው አይታወቅም፣ ካራቁ value ዋቸው አይታወቅም። ነገር ሩቅ ሲሆን ነው አቤት የሚባሉ። ለዚህ ነው ሰው የሩቅ ዘመን አሞጋሽ ነው። ታውቃላችሁ፣ ድሮ ቀረ ከሚሉት ነን፣ ወደን አይደለም። ሩቅ ነገር ሁሌ ስለሚወደድ ነው። የእኔ ልጅ ገና 15 ዓመቷ ነው። ዮሐኒ ግን ሁሌ ምን ትላለች? በእኛ ዘመን movie እንዲህ አልተበላሸም ነበር ትላለች። እና አንቺም ዘመን አለሽ 15ም ዘመን ሆኖ በእኛ ዘመን ድሮ መዝሙር ይሄ movie ዎች እንደዚህ የተበላሹ አልነበሩም። የድሮ ዘመን ሩቅ ነገር ሁሌ የሚናፍቅ ነገር ነው። ወገኖቼ እዚህ ቦታ ማሳያችሁ ከመቅደስ ሩቅ የሆነ ከእግዚአብሔር presence ሩቅ ሆኖ ያንን እየተመኘ ያለ አንድን ሰው ነው ማሳያችሁ በዚህ ክፍል ላይ። የመዝሙር መጽሐፍ ብዙ ክፍሎች ብዙ ምዕራፎች ካሉት ምናልባት የመጀመሪያው እንደሆነ በመጽሐፍ ቅዱስ ብናቅም ብዙ ጊዜ ደግሞ የዳዊት መዝሙር ተብሎ ይጠራል። መዝሙረ ዳዊት ብንለው ግን መዝሙሩን የጻፈው ዳዊት ብቻ አይደለም፣ ብዙ ሰዎች ናቸው መጽሐፉን የጻፉት። ዳዊት 73ቱን ብቻ ነው ከመካከል የጻፈው። ሌሎቹን እነ ሙሴ፣ እነ አሳፍ፣ እነ ሰለሞን ሌሎችም ደግሞ ዘማሪዎች ጽፈውታል። እኔ ግን ዛሬ ማካፍላችሁ ቃል የቆሬ አራተኛ ትውልድ የጻፈውን የቆሬ ልጆች ወይ የልጅ ልጆች ብንላቸው ይሻላል የጻፉትን መዝሙር ነው አብረን የምንካፈለው። ሰው መቼስ ሰው ዝማሬ ዝም ብሎ አይዘምርም ማለት ዝማሬ መቼስ ወይ ዝም ብሎ ካልተቀዳ በስተቀር ወይ ዝም ብላችሁ ከከሌ አንሳለሁ ካልተባለ በስተቀር የሆነ ጊዜ በሆነ ነገር ውስጥ ሆናችሁ ነው የሚወጣው አይደል? ምጥ ስለሆነ ማለት ነው። ስብከትም እንደዛ ነው ካልቀዳን በስተቀር ማለት ነው። እነኚህ ሰዎች እንዴት አድርገው ከውስጣቸው ከህይወታቸው ያማጡትን ነገር እንዳወጡ አሳያችኋለሁ። ምኞታቸውን በውስጡ ያለው ይሄ አንድ ሰው ነው የሚባለው የቆሬ ልጆች ስለሚል እንጂ አንዱ ከቆሬ ልጆች አንዱ እንደሆነ ነው የሚታሰበው። እና ማን ነው እስቲ ቆሬ ብዬ ትንሽ ላሳያችሁ። ብዙ ጊዜ የቆሬ ልጆች እንደዚህ ብለዋል፣ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም፣ አምላካችን መጠጊያችን ኃይላችን ባገኝን በታላቅ ረዳታችን ነው ስለሚሉ የቆሬ ልጆች ማለት ብሩካን ልጆች ነው የሚመስሉኝ እኔ ብዙ ዘመን። እንደውም አንድ ወንድም የቆሬ ልጆች አድርገኝ ብሏል። በደንብ context ኡ ሳያይ ማለት ነው። የቆሬ ልጆች ግን እንደዚህ አይነት ልጆች አልነበሩ። ትውልዳቸውን ለማየት ድምፅ ይሰማችኋል? ትንሽ ወደ እኔ ለማየት ዘኍልቍ 16 ላይ አንድ ቃል ላንብብላችሁ፣ ዝም ብዬ ላሳያችሁ። የሌዊም ልጅ የቀዓት ልጅ የይስዓር ልጅ ቆሬ ከሮቤኤም ልጆች ጋር የኤልያብ ልጆች ዳታን፣ አቤሮን፣ ኤፍሌትም ልጅ ኦን በሙሴ ላይ ተነሱ። ከእስራኤልም ልጆች 250 ሰዎች ከእነርሱ ጋር ወሰዱ። በጉባኤው የተመረጡ ዝናቸውም የተሰማ የማህበሩ አለቆች ነበሩ። በሙሴና በአሮን ላይ አጉረመረሙ። ማህበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና እግዚአብሔርም በመካከላቸው ነውና እናንተ እጅግ አብዝታችኋል፣ በእግዚአብሔር ጉባኤ ላይ ለምን ትታበያላችሁ? አሉ። ሙሴም በሰማ ጊዜ በግንባሩ ወደቀ። ለቆሬም ለወገኑም ሁሉ ነገ እግዚአብሔር ለእርሱ የሚሆነውን ቅዱስ የሚሆነውን ያስታውቃል፣ የመረጠውን ሰው ወደ እርሱ ያቀርበዋል። እንዲሁ አድርጉ፣ ቆሬና ወገን ሁሉ ጥናዎችን ውሰዱ። ቁጥር 31 እንዲህም ሆነ ይህን ቃል ሁሉ መናገር በፈጸመ ጊዜ ከበታቻቸው ያለው መሬት ተሰነጠቀ። ምድሪቱም አፏን ከፍታ እነርሱና ቤተሰቦቻቸውን ለቆሬም የነበሩትን ሰዎች ሁሉ ዕቃዎቻቸውንም ሁሉ ዋጠቻቸው። እነርሱም ለእነርሱም የነበሩ ሁሉ በሕይወታቸው ወደ ሲኦል ወረዱ። ምድሪቱም ተዘጋችባቸው፣ ከጉባኤው መካከል ጠፉ። የቆሬ ልጆች ታሪክ ይሄ የሆነ season ላይ ከአንድ ጉባኤ መካከል እንዳይሆኑ እግዚአብሔር ትውልዳቸውን eliminate ያደረገው ያጠፋው ሰዎች ነበሩ። ምክንያቱ ደግሞ ይሄ ነው። እኛና በሙሴ መካከል ሙሴ እንግዲህ ኢየሱስ ክርስቶስን ተነጻጽሮ በዕብራውያን መጽሐፍ ከኢየሱስ ክርስቶስ ጋር ምንም እንኳን በንጽጽር እኩል ስፍራ ነው ማለት ባይሆንም እንኳን በንጽጽር የተቀመጠ ነው። የቤቱ ማኔጀር ተብሎ የተቀመጠ ሰው ነው ሙሴ በጊዜው። ማለት ሙሴን እንደው ዝም ብሎ እንደኛ one of us አድርጎ ማየት በጣም ከባድ ነው። በፍጹም እንደዛ theologically እንደዛ አይደለም የሚመከረው። እና ይህን ሰው ግን ተነሳና ምን አለ? እኛና ሙሴ መካከል ምን አለ አለ ቆሬ። ምንድን ነው difference ኡ? ጭስ ነው አይደል እንዲህ አለ። በቃ ጭስ ማጨስ ምን ችግር አለ? እኔም አጨሳለሁ እሱም ያጨሳል። በቃ እንዲህ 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 ማድረግ ነው መቅደስ ውስጥ፣ እሱም እንዲህ አለ። ምንድን ነው difference ኡ አለ። እጣን ነው፣ እጣን ደግሞ እኛም እናጣለን እንዲህ አለ። በቃ እናጫጭሰዋለን እኛ መቅደሱ። ስለዚህ ምንም እኛና ሙሴ መካከል difference deceive አትሁኑ ብሎ ሁል ጊዜ ደግሞ ታውቃላችሁ የሆነ ለአመፀኛ እንትን አሉ ደጋፊ አያጣም። ታውቃላችሁ ሁሌ በዘመናት ህይወት አመፀኛ ደጋፊ አሉ። ከዛስ በኋላ እና እንችላለን ሲሉ አሁን እንችላለን የሚሉ ተነሱ። ደግሞ የማይሰሙ እንደዚህ እነኚህ ማንን ያስታውሱኛል መሰላችሁ? እነኚህ በኤፌሶን ቤተክርስቲያን ታስታውሳላችሁ? በኤፌሶን ከተማ ላይ ያቺ የኤፌሶን አርጤምስ ታላቅ ናት እያለ በነበረ ግርግር መካከል የኤፌሶን አርጤክስ ታላቅ ናት፣ የኤፌሶን አርጤምስ ታላቅ ናት እያሉ ሲጮሁ ምን ይላል ጸሐፊው? እንደውም ሲናገር ሉቃስ በዛ መካከል ሁሉም ሰው ታላቅ ናት እያለ ይጮህ ስለነበረ አንዳንድ ከመካከላቸው የነበሩ ሰዎች ለምንድን ነው ምንድን ነው እየተጮኸ ያለው ብለው ቢጠየቁ አያውቁም ነበራል። አንዳንድ ሰው ታውቃላችሁ፣ ሰላማዊ ሰልፍ ውስጥ ገብታችሁ ምንድን ነው የሚያደርጉት ብትሉት እኔ አላውቅም እንዲህ ሲሉ እኔ እያልኩ ነው የሚል ሰው አለ። ታውቃላችሁ፣ ሁሉም ሰው ማለት በ purpose አይደለም የሚጮኸው። አንዳንድ ነገር ዝም ብሎ ሰው ስላለ የምናደርጋቸው ነገሮች አሉ። ስለዚህ እንደዚህ አይነት ሰዎችም ደግሞ አገኙ ማለት ነው። እና የቆሬ እንደዚህ አይነት ሰዎችን አገኘ። ከዛ በኋላ ሰብስቡን ሙሴና እኛ መካከል difference አለ የለም። ሙሴን በሙሴ ተናገረ በእኔ አይናገርም ይናገራል አሉ እነሱ። ለጉባኤውን እስቲ በሉ የሚባባል አሁን እኔም እላለሁ በኋላ by the way በሉ ተባባሉ ምናምን እያለ እያባባሉ መናገር ጀመረ ማለት። ሙሴ ቆይ የሚያጨሰው ጭስ ይጠፋናል? አይጠፋህም። እንደ ሙሴ መቅደስ ውስጥ መግባት አንችልም? እንችላለን። ታዲያ በእኔና በሙሴ መካከል ልዩነት አለ? የለም አለ ጉባኤው በሙሉ። አዎ ከሌለ ታዲያ ሙሴ ምን ያደርጋል? መፈንቅለ ሙሴ literally የሆነው ለምን ሙሴ ምን ያደርግልናል? ስለዚህ ሙሴ ያስፈልገናል። አሁን ምን ያስፈልገናል? በቃ እኔው አለሁ አለ ተነሳ ማለት። እንደዚህ አይነት ሰዎች በአንድ ላይ ተነሱና ሙሴ ደነገጠ። እግዚአብሔር ሆይ አለ ምን ይሻላል አለ። ይጠኑ ወይስ እኔ ልጠን አለ። እንዲህ እኮ የሚገርም ሰው እኮ። እነሱ ይጠኑ ወይ እኔ ልጠን፣ በቃ ማለት እንደው ልዩነት ነገር አሳይ እንጂ እኔ አልጋፋም በዚህ ነገር ላይ። ወይ ይጠኑ ስጣቸው፣ ወይ ደግሞ እኔ ልጠን፣ በቃ አንተ የጠራኸው ሰው ግን ይታወቅ። ምን ይሻላል ሲለው እግዚአብሔር ሙሴ አለው፣ አንተ በጣም ሩሩ ሰው ስለሆንክ የማይሆን ውሳኔ እንዳይወስን ስለፈራ ይመስለኛል። አንተና ይሄ ጉባኤ ከነኛ ገለል በል አለ። በቃ ዞር በሉ፣ ራሱ እዛ አካባቢ እንዳትገኙ። ለምን ሲለው ይሄን ውሳኔ መወስነው እኔ ነኝ አለ። ይሄንን decision make ማድረገው እኔ ነኝ፣ ዞር በሉ አለ። በሙሉ ሰዎቹ ዞር አሉ። እግዚአብሔር ወገኖች በመጽሐፍ ቅዱስ ላይ የተወሰኑ ቦታዎች ነው እንደዚህ አይነት ከባድ ውሳኔዎች እግዚአብሔር ሲወስን የምታዩት። መሬት ተከፈተች ይላል። በቃ እግዚአብሔር እንትን ፍርድ ይመስለኛል ይሄ ሲኦል ነው። እንደውም የጠቀሰው ወደ ሲኦል ብሎ ነው የሚጠቅሰው ራሱ ቃሉ። ግን ወደ ምድር ውስጥ እግዚአብሔር ከተታቸው ይላል። ይሄ ሲሆን ማን ነው ይሄን ያደርገው? ቆሬ የሚባል አንድ ሰው። ቆሬ አንድ ሰው ነው፣ ግን ምን አለው? ትውልድ ነበረው። እና ቆሬ የሆነ ቦታ ላይ መሬት ዋጠው ቀረ። በቃ ቆሬ ምን ሆነ? መሬት ዋጠው እኮ ተበላ። አዎ። መሬት ቀረ። አዎ። ተቀብሮ ነው አይደለም። እንደ ሙሴ የተለቀሰ no፣ ተቀስፎ ነው የሄደው እየተባለ ይወራል። በዛ generation ውስጥ ይታወቅ ነበር። ዘኍልቍ መጽሐፍ ግን ወደፊት አለፍ ብለን ስናይ እንደገና ምዕራፍ 26 ቁጥር 10 ብቻ ላንብብላችሁ። ያም ወገን ይለናል፣ ያስታውሰናል። አሁን እዛ የተደረገውን event። በሞተ ጊዜ ምድሪቱ አፏን ከፍታ ከቆሬ ጋር ዋጠቻቸው። በዚያም ጊዜ እሳቲቱ 250ውን ሰዎች አቃጠለቻቸው። እነርሱ ምን ሆኑ ይላል? ምልክት ሆኑ። የምን? የጥፋት ምልክት፣ የእግዚአብሔር መፍረድ ምልክት ሆኑ ካለ በኋላ የቆሬ ልጆች ግን አልሞቱም። አሁን ነው በቃ አሁን ልጀምር ስብከት። እስቲ እንበል፣ እስቲ እንበላል። የቆሬ ልጆች ግን አልሞቱም። ቆሬስ መሬት ከፍቶ ተዋጠ። የቆሬ ልጆችስ አልሞቱም። እኔ እኮ የሚገርመኝ reason እንኳን የሆነ አይደረድር ማለት እንትን ስለሆነ፣ ምን የሆነ ነገር ስላረጉ፣ እንትን ጎበዞች ስለሆኑ፣ በነገሩ ስላልተባበሩ፣ deserve ስለማያረጉ ሁሉ አይልም። ምንም ምክንያት የለም። የቆሬ ልጆች ግን አልሞቱም። አያችሁ፣ አንድን መዝሙር የምናሞጋግሰው ዘማሪውን ስናውቀው ነው። አንድን ስብከት በደንብ የምንሰማው ሰባኪውን ሕይወት በመጠኑ ስናቅ ነው። መቼስ እንደዚህ ትውልድ ብዙ ካልሆን ማለት ነው። የቆሬ ልጆች በምህረት የተረፈ ቅሬታ ምልክቶች ነበሩ። በምህረት የተረፈ፣ በምህረት ያመለጠ፣ ሁሉ ሲጠፋ ያልጠፋ፣ መሬት ተከፍታ ትውልዳቸውን አባቶቻቸውን ስትውጥ እግዚአብሔር በማይታወቅ መለኮታዊ አሰራር ቅሬታ የተወላቸው ሰዎች ነበሩ። የቆሬ ልጆች እኔን ያስታውሱኛል። የቆሬ ልጆች ሁላችንን ያስታውሳሉ። ባለፍንበት መንገድ እነኚህ ሰዎች ብትጠይቋቸው የቆሬ ልጆች እንዴት ተረፋችሁ ብትሏቸው የሚሉት ነገር እኔ ምን እንደሆነ አላውቅም። ምንድን እንዴት ተረፋችሁ? እነኚህ ሁሉ አጠገባችሁ ያሉ ሞተዋል። አባቶቻችሁ መሬት ተከፍቶ ነው የዋጣቸው። እንዴት አልሞታችሁም ብትሉ እኔ እንጃ፣ እኔ እንጃ ለምን እንዳልሞትን። እንዴት ተረፍክ አንተ? እንዴት ተረፍክ? በዘር ውስጥ በጣም መተቱ፣ ጥንቆላው፣ ሟርቱ የሆነ እኮ አንዳንድ ቤተሰብ እኮ ታውቃላችሁ መደዳ የሚሞቱ እንደዚህ አይነት family ዎችን ያውቃሉ። በጣም ብዙ ከቤተሰብ ውስጥ ታላቅ ታላቅ በሙሉ ይሞት፣ ከቤተሰብ ውስጥ በሙሉ ይሞት፣ አንድ የሚቀር ቤተሰብ አለ። ጠላት ወገኖች፣ ሰይጣን በጣም በሚሰራበት ዓለም ውስጥ ስለሆነ የምንኖረው ብዙዎች ደግሞ deceive ተደርገው በክፋት ዓለም ውስጥ ተዘፍቀው የሚቆዩበት ከመካከል ግን ልክ እንደ ተቀቅሎ እንደምተርፍ አንድ ባቄላ ድሮ ነበረች። እንዲህ አሁን የዘንድሮ ባቄላ አላቅም እንጂ ድሮ ባቄላ ምናምን ይቀቀልን አንዷ ትወጣለች። ከርተም ስታደርጓት ጥርሳቸውን ነው የምትሰብረው። እንዴት ተረፈች? የቆሬ ልጆች እሷን ነው የሚያስታውሰኝ። የቆሬ ልጆች ብቻ ሳይሆን እኛም የሚያስታውሰኝ ያችን ባቄላ ነው ያስታውሰኝ። እንዴት ተረፍሽ? እንዴት ተረፍክ አንተ? እንዴት አርግ አመለጥክ? ቆይ ከዛ ከሚገድል system ውስጥ እንዴት ነው ያ ሁሉ intellectuals ሁሉን ነገር ማመዛዘን የሚችሉ ሰዎች ኢየሱስ ክርስቶስን ፊታቸው ቀርቦ reject ሲያደርጉ፣ እሱን ሲክዱ እንዴት አንተ ኢየሱስ ገባክ? እንዲህ ብዙ ሰዎች ሚዛን ላይ አስቀምጠው ይሄ ሊያድነኝ አይችልም ብለው የናዝሬቱ ኢየሱስን ሲገፉት እንዴት አድርገህ ምን አይነት ጭንቅላት ቢኖር ነው አንተ ይህን ኢየሱስን አንተ የህይወቴ አዳኝ ነው ያልከው? ቆይ ምንድን ነው ቆይ የገባህ አንተ ምንድን ነው የሆነው የተፈጸመው? የቆሬ ልጆች ግን ምን አላሉ? አልሞቱም። ምንድን ነው ተረፉ። Exceptionally ተረፉ። እነሱ ቅሬታ ሆነው ሲታዩ ታያቸዋላችሁ። ግን የቆሬ ልጆች ግን ምን አላሉ? በሉታ አልሞቱም። እኔ አሁን ኢትዮጵያ ደርሼ ስለመጣሁ ታውቃለህ፣ ብድግ ምናምን ቁጭ የሚል ሰው ነው ያየሁትና በሉ እንደምንም ብላችሁ ብድግ ቁጭ በሉ ራሱ። የቆሬ ልጆች ግን ምን አላሉ? አልሞቱም። ይሄ መዝሙር በዛ ሁሉ በጣም አስፈሪ ነገር ውስጥ አምልጦ የወጣ ሰው መዝሙር አሁን ማሳያችሁ ማለት ነው። ሰዎቹን አሁን በደንብ ስናቅ እንዲገባን ብዬ የተረፈ፣ ምሕረትን ያገኘ፣ እግዚአብሔር በመካከሉ የሆነ፣ የታደገው፣ ቅሬታ አድርጎ ያቆመው ሰው ምንድን ነው ቆይ የሚዘምረው ነው ዛሬ ማሳያችሁ። ምንድን ነው የዛ ሰው መዝሙር? ምንድን ነው የዛ ሰው ንግግር? ምንድን ነው የዛ ሰው ስብከት? ግን አንድ ቀን ምን ሆነ መሰላችሁ? ይሄ ከቆሬ ልጆች አንዱ ምን እንደተፈጠረ አይታወቅም፣ church ቀረ። እንዲገባን ነው እንጂ church አልነበረም በሰዓቱ። ግን ከጉባኤ በእርግጥ እውነቱን ካላችሁ ከ church ነው የቀረው። ለምን ካላችሁኝ እኔ መጽሐፍ የጻፍኩት ላይ ጠቅሼዋለሁ። ኤክሌሲያ የእግዚአብሔር ጉባኤ ተብሎ በብሉይ ኪዳን የተተረጎመው ቃል በአዲስ ኪዳን ኤክሌሲያ ወይ ቤተ ክርስቲያን ተብሎ church ን ነው ያመለክተው። ጉባኤው physical ጉባኤውን ያሳያል። ስለዚህ ከዛ physical ጉባኤ ቀሩ፣ መሄድ አልቻሉም። መቅደሱ ዙሪያ ከሚደረገው ከዛ ስርዓት ቀረ። የእውነት ነው የምነግራችሁ። ቀረ ስል literally መሄድ አልቻለም። የዛን ቀን ምን ተፈጥሮ ነው? ቆይ አሞት የሆነ የቆሬ ልጅ I don't know ምን እንደሆነ ሰውየው ምናልባት እንደው እንግዳ መጥቶበት ይሆን አይደለም፣ ብቻ እርግጠኛ ነኝ። ቆይ ምናልባት ግዴታ ግዴታ የስራ schedule ካልሰጣችሁኝ ብሎ ተማሙቶ ይሆን? አይመስለኝም። አይ ዛሬ መኪናዬን vacuum ላርግ ብሎ ግን አይመስለኝም የቀረው። አይ በቃ ዛሬ ምን ቆይ ቤተ ስንት ጊዜ ካየኋቸው የአክስቴ ልጆች እስቲ ልጎብኛቸው ብሎ ግን አልቀረም። እርግጠኛም ሆነው ነገራችሁ ቀጥሎ ስለማየው ማለት ነው። የቆሬ ልጅ ዝም ብሎ አይቀርም ከ church። ባጭሩ ዝም ብሎ አይቀርም። ዝም ብሎ በእግዚአብሔር ጉባኤ ውስጥ አለመገኘትን አይመርጥም የቆሬ ልጅ። ለምን አንድ ቀን ቀሩ ማለት ነው። ቀረ በቃ በሆነ ምክንያት መሄድ አልቻለም። አንዳንድ comment የሚያደርጉ ሰዎች ያው ታውቃለች፣ commentary እንደ ሰውየው ነው ይባላል። የሚያደርጉ ሰዎች ምን ይላሉ? ኤቨንትን የተከሰተን በዛን ጊዜ ነበር የሆነን ክስተት ይጠቅሱና አደጋ ጣዮች መጥተው በዛን ጊዜ ወደዛ የሚወጣጡ ወደ ኢየሩሳሌም የሚወጣጫው መንገድ ዘግተው ስለነበረ መሄድ ስላልቻለ ነው ይላሉ። በቃ የጦርነት ጉዳይ ገጥሟቸው ነው ያልሄዱት ይለዋሉ። ሊሆን ይችላል። አሁን እስማማለሁ። አደጋ ጣይ መንገድ ላይ ካልቆመ በስተቀር የቆሬ ልጅ ከእግዚአብሔር ጉባኤ አይቀርም ማለት ነው። አይቀርም። Serious ነው ለነሱ። አልተገኘም ማለት ነው። አንድ ቀን እና ሳይገኝ ቀረና ቤቱ ቁጭ ብሎ ወይ ደግሞ የነበረበት ቦታ ምን ማለት ጀመረ መሰላችሁ? መቆጨት። ምን ማለት መቆጨት ጀመረ። ምን ቀረው? ከየት? ከእግዚአብሔር ጉባኤ፣ እግዚአብሔር በረከትን ከለቀቀበት ቦታ፣ የእግዚአብሔር ሕዝብ በአንድነት ተሰብስቦ አምላክን በሚያመልክ መስዋዕት በሚሰዋበት ቦታ ላይ በዓመታት ጥቂት ጊዜዎች ላይ ያን ሁሉ የእግዚአብሔር ክብር ከሚወርድበት ስፍራ ቀረው ይልና ቆጭ ነበር። የእሱ ቁጭት ነው እዚህ የተጻፈልን። የሚገርማችሁ የቆሬ ልጆች መዝሙር የሚለውን እኔ ስጽፈው ለራሴ የቆሬ ልጆች ቁጭት ብዬ ነው የጻፍኩት። ሁሉ ነገር ከቁጭት ስለሚጀምር ማለት ነው። ምን እንደ ጣልን ካላወቀን ካልገባን በስተቀር የጣልነው ነገር አንቆጭም። ምን lose እንዳረግን ሲገባን፣ ከምን እንደጎደልን ሲገባን ነው wow ለካ ትልቅ ነገር ነው የጣልኩት ምንለው። እነኚህ ሰዎች የቆሬ ልጅ ቁጭ ብሎ ከሩቅ ኢየሩሳሌምን መቅደሱን የእግዚአብሔርን ሕዝብ ጉባኤ ተሰብስቦ ሲዘምር ሲያመልክ ለእግዚአብሔር ክብርን ሲሰጥ ዕጣኑ ሽታው ሳይቀር ወደ አእምሮ ይመጣበታል። እንደዛ ነው የሆነው።
በዛን ጊዜ ይደረግ የነበረው ስርዓት ሁሉ ወደ አእምሮ እየመጣ ወይኔ ከዛ ልቅር ምን ይሆን ዝማሬው? ዝማሬ አንድ ላሳያችሁ። የሰራዊት አምላክ ሆይ ማደሪያህ ምንኛ የተወደደ ነው ነው ሲጀምር፣ ማደሪያህ ምንኛ የተወደደ ነው። ከእግዚአብሔር ማደሪያ ጋር፣ ከእግዚአብሔር ከዛ መቅደስ ጋር፣ ከዛ እግዚአብሔር አለው ካለው ለሰለሞን ማንም መጻተኛ እንኳን ቢሆን ከሩቅ ሰፈር መጥቶ ቢጸልይ ጩኸቱን እሰማለሁ ካለበት፣ እነሆ ሰማይ ከሰማያት ሁሉ በላይ የሆነ ሰማይ ሊይዝ አይችልም፣ ስም ይጠራበት ዘንድ መቅደስ ሰራውል ብሎ ሰለሞን የመረቀው ያ glory፣ ያ እግዚአብሔር ሸካይና የወረደበት መቅደስ፣ ያ እነ ሙሴ ያጠኑበትን መቅደስ፣ ያ ሌዋውያን ቆመው ይዘምሩበት የነበረውን መቅደስ ቆሞ እንደዚህ ብሎ ያሞግሰዋል። የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው። መዝሙሩ ይሄ ነው። አዎ፣ ሲጀምር መዝሙሩ ሲጀምር ማደሪያውን ከማሞጋገስ ለማደሪያው ያለውን ፍቅር ነው የሚያሳየው። በዛ ጉባኤ ውስጥ መሆን ምን አይነት መታደል ነው። መሄድ አልቻልኩኝም እንጂ አንድ ነገር ልንገርህ፣ የሰራዊት አምላክ ሆይ ማደሪያህ እንዴት ያምራል፣ እንዴት ደስ ይላል። እሱ ብቻ ሳይሆን እንደው ሌሎቹን ለማለት ጊዜ እንዲኖረኝ፣ ነፍሴ የእግዚአብሔርን አደባባዮች ትናፍቃለች፣ ልቤም ስጋዬም በሕያው አምላክ ደስ ተሰኘ። ናፍቆቱን ደግሞ ይነግረናል። ፍቅሩን የመጀመሪያ ከማደሪያው ጋር ያለውን intimacy ያሳየናል። ከእግዚአብሔር presence ጋር መገናኘትን እንዴት እንደሚመኝ ያሳየናል። ኦ እግዚአብሔር አለፈ ሲባል ዘንድሮ እንደምንለው አይነት አይደለም። እሱ ለእግዚአብሔር የነበረውን desperation ያሳየናል። እንዴት desperate እንደሆነ እግዚአብሔር መንፈስ ሲመጣ ለእግዚአብሔር መንፈስ መገኘት፣ እግዚአብሔር በሚገኝበት ጊዜ ፈልጉት ለሚለው ሀሳብ በጣም aware የሆነ ሰው እንደሆነ እናያለን። የቆሬ ልጅ ምን ያለ ሁሉ ሞቶ የተረፈ ሰው ምንድን ነው ምኞቱ? ሁሉ ሞቶ የተረፈ ከማደሪያው ጋር ፍቅር ይዘዋል። የማደሪያው ነገር ግድ ይለዋል። ግድ ያለው ሰው ነፍሴ ምን ትላለች? እንደውም የጠቀሰው አጠቃላይ ሙሉ ሰው ነው የሚባለው። ነፍሴም ስጋዬም መንፈሴም ሕያውን አምላክ ትወዳለች፣ ልቤም ነፍሴም በሕያው አምላክ ደስ ተሰኝ። የሰውን ሁለንተናን የጠቀሰው ምን ማለት ነው? ምንም የቀረኝ ነገር የለም። በቃ ምንም የቀረኝ ነገር የለም። ያልተከፋፈለ ሀሳብ ይዤ ነፍሴም ስጋዬም ሁለንተናዬም ምን ላይ ነው ያለው? ናፍቆት ውስጥ ነው። እንደውም የእንግሊዝኛው ቃል literal የሚለው faint ታረጋለች ነፍሴ። እዩት እንግዲህ እንግሊዝኛ ምችሉ እንደኔ ሆናችሁ ምን ትላለች? Faint ታረጋለች። ምን ነፍሴ ምን ሲሆን ከማደሪያ ጋር ካላት ፍቅር ናፍቆት የተነሳ ሳስብ ማደሪያህን ነፍስ አይቀርልኝ፣ ነፍስ አይቀርልኝ። ወገኖቼ የእግዚአብሔርን presence የሚጠማ ሰው ታውቃላችሁ? እግዚአብሔር የራበው ሰው ታውቃላችሁ? እግዚአብሔር ሲርብ ታውቃላችሁ? ረሃብ አቤት ደስ እንደው ደስ ሲል አይደለም ግን አቤት የሚያስናፍቀው ነገር በቃ ትዝ ይላችኋል። እንደውም እዚህም ርቧችሁ አያውቅም፣ ስራ ቦታም ሆናችሁ ትዝ ይላችኋል። በቃ የሆነ መኮረኒው ይመጣል፣ ፓስታው ይመጣል። የሆነ ጊዜ አያታችሁ የሰራችሁ ድንች፣ የጠበሰችው ድንች ሁሉ እውነት አይመጣ ነገር የለም። ረሃብ እኮ የሚገርም ባህሪ እኮ ነው ያለው። የራበው ሰው ደግሞ መጥቶ እኮ የራበው ሰው እኮ ያስታውቃል እኮ። እኔ ጠግቤ ሰው ቤት መሄድ ነው የማልወደው አንዱ። በተለይ ቅዱሳን ቤት፣ ያው ቅዱሳን ቤት ደግሞ አገልጋይ ሆናችሁ ከሄዳችሁ አንዱ benefit መስተናገድ ነው። በደንብ ትስተናገዳላችሁ። እና የሆነ ሰው ቤት አንድ ጊዜ እህቴ ሳሪ ስላለች፣ ያው እንግዲህ ምንም ሚስጥር ስላልሆነ የምናገረው፣ አንድ ጊዜ ኢትዮጵያ ሲሄድ ቤተሰብ ስለነበረ እዛ የታመመው እንድጎበኝ በዛው ነገረች እና በዛሬ ስንት ዓመት ነው ሄድኩኝ ማለት ነው። ደግ እህት አለቻት በጣም የምትገርም። እንደገባን ምሳ ነገ ነው ልናያቸው ያሰብነው እኛ ግን እንደገባን የሆነ የሚኖሩበት አካባቢ የሆነ ሰው ጎበኙና በልተን ምናምን ስንወጣ ነገ ልንመጣ ነው ብዬ ለእህቷ ደወልኩላት። ስደውል ውይ የቱ ጋር ናችሁ? እዚህ ጋር። ውይ እዛው አካባቢ ነን፣ አሁን ነገ ከምትለፉ አሁን ነው አለች። አይ ጥሩ ሆነልን፣ በዚሁ እናያቸው ብለን ገባን ማለት ነው።
የጠገባችሁ ቀን ደግ ሰው አያግጠማችሁ ነው ይባላል። እንደዛ ብለው ይሻላል። ከዛስ ቁጭ አለን አለች። በቃ የእህቴ ፓስተር አለች። ወዲያው ከየት እንደመጣች አላውቅም። ክትፎን አምጥታ ቁጭ አድርገችና ቅቤ አረገችበት። ከዛስ በኋላ ወንድሜ፣ ታናሽ ወንድሜ ነበር ይዤ የሄድኩት፣ ያየኛል ማለት የሆነ መላ ያለ ይመስለው አገልጋይ ስለሆንኩኝ ማጠፋው ነገር መሰለው፣ የሆነ ተአምር ምፈጥር ሁሉ መስሎታል። አየኝ ማለት ነው። ከዛ በልተናል ስላት ከዛ ሀገር አትላንቲክን አቋርጣችሁ መጥታችሁ ይሄን ሳትጨርሱ አትሄዱም አለች። የሚመስለው ነገሩ ስንሄድ ለዛ ሄድ ነው የሚመስለው። ቀጥታ ለእሷ ክትፎ ሄድ ነው እንጂ የሚመስለው እግረ መንገድ የገባ ደግነት ታውቃላችሁ። ከዛ በኋላ እየበላን ቀመስ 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 እያደረገ እንዴት ነው ጥሩ ነው አለች። ቆንጆ ነው። የጠገበ ሰው ታውቃላችሁ፣ የጠገበ ሰው ብላ ሲባል እንዴት ከዛ እንደምን ትንሽ ነካ እንዴት እንደሚጥም ግን ጣዕሙማ ራሱ ማስታወስ አልችልም። ጠግቤያለሁ። የጠገበ ሰው ከዛ እንደዛ ለፍታ የሰራችው እንደዛ በቅቤ የተንቦገቦገ ነገር ለእኛ ቀላል እና በመካከል እኔ እንደውም አላስታውስም፣ አንዷ እህት እዚህ ያለች እሷ ትመስለኛለች። እና ከሆነ ቦታ ስመጣ ድንገት መጣች። እሷም ደግ ነች፣ ግን እሷ ደግሞ ምን አይነት መስላችሁ? በቃ ከጠገቡ ይነሳ ምትል ደግሞ ታውቃላችሁ፣ ሌላ quality ደግሞ ያላት አለች። እሷ ደግሞ ድንገት መጣችልን። እኔ ምን መሰላችሁ ምትዋጅ ዋጂ ታውቃላችሁ፣ በቃ ልትዋጀን ነው ብዬ ነው ያሰብኩት። እኔ ስመጣ ጠገብን ስላት ውይ ጠገባችሁ እሺ ብላ ብድግ ጌታ ሰው ላከልን ያልኩት እኔ። የጠገበ ሰው አይፈልግም መብላት፣ ምግብ ፊት ያለን አይመስልም። በቃ ከዛ በኋላ እሷ ብድግ ስታደርገው ገና አመስግነን ሳንጨርስ ያችኛዋ እህት መጣች። ማን አንሺ ያለሽ አለቻ ተነሳች። በቁጭ አርጊ ተባለ። እንደገና ትሪው ተመልሶ መጣ ብያታለሁ። ሁለተኛ ኢትዮጵያ ቤት እናንተ ቤት አልሄድም ወይ ሳልጠግብ ነው ሄድ። ወዳጆቼ የጠገበ ሰው እኮ ምንም እኮ አያምረውም። ታውቃለህ፣ የጠገበ ሰው ጢም ስላለ እሳት ለምን አይወርድም? ነቅነቅ እሳት ቢወርድ ወዳጆች፣ የጠገበ ሰው ፊት አገልጋይ ብትቀያይር ለውጥ አይመጣም። የተቀቡ መጥተዋል፣ ትንቢቱ prophecy ምናምን ምናምን ምንም አይመጣም። መጀመሪያ የሚያስፈልገው ሰውየው ሳይሆን ሰሚው ነው መቀየር ያለበት። ለዚህ ነው ጳውሎስ የጠገበ ሰሚ በመጨረሻው ዘመን አለ አለ። ቃሉን እንደው ቅር እንዳይላችሁ ትክክለኛ ቃል ሰው ምን አይነት ሰሚ ስትሉ በመጨረሻው ዘመን ጥጋበኛ ሰሚ ይኖራል አለ። እንዴት አለ? ለጢሞቴዎስ ነው የሚጽፍልህ። ይኸውልህ ሜኑ የሚፈልጉትን ያያችሁ፣ የራበው ሰው ሁሉን ነው የሚበላው። ምንም አቅርብ፣ ጨጨብሳ አቅርብለት፣ ምንም አቅርብለት ጥርግ ነው ርቦታላ እንጂ አሁን እኔ መንገድ ላይ ሊለምን አንድ ሰው መጥቶ የኔ ወንድም የሆነ ነገር ግዛልኝ አለ። እሺ ምን ልግዛል? በቃ እሺ ሂድና ዳቦ በሻይ ብላ ስትሉት ነው ዳቦ በሻይ አልበላም ከላዛኛ ውጭ አይልም። ርቦታላ። በቃ የራበው ሰው መራጭ አይደለም። ጳውሎስ ግን ምን አለ? የመጨረሻው ዘመን የራበው ሰው ስላልሆነ፣ የራበው ምዕመን ስላልሆነ ምን አይነት ነው? የጥጋብ ምልክት ታይበታል። ምን ሲለው ሜኑ በጣም ያማርጣል አለ። በጣም መራጮች ናቸው። እንዴት ነው የሚያማርጠው ሜኑ ስትለው አስተማሪ መጀመሪያ አስተማሪዎች ልክ ሰራተኛ ቀጥሮ ይሄ እንትኑን ስሪ እሺ እንትኑን አልፈል እንደሚል ሰው መጀመሪያ አስተማሪ ነው የሚያከማቸዋል። እግዚአብሔር የጠራውን ማለት አይደለም። እግዚአብሔር የጠራቸውን አስተማሪዎች ማለት ነው። የራሱን አስተማሪ በልልኝ ስራልኝ ይሄን እንደምትል እንደሚል ባለቤት እንደዛ አይነት ሰዎችን ያከማቻሉ አለ። አያችሁ፣ ጆሮአቸውን ልክ ይሄ የሚያሳክክ ነገር ፍለጋ እንደዛ አይታችሁ ከሆነ ደስ ይላል። አንዳንድ ጊዜ ስንል እኔ እንደውም ብዙ ጊዜ አያሳክከኝምና ጆሮ የሚያሳክካቸው ሰዎች እንዴት ነው ግን የሚሆኑት ይላሉ። እና ደስ ይላል መሰለኝ ነገሩ። እኔ ጀርባ የሚያሳክክ ነው የማውቀው በአያቴ ጀርባ እንዲህ እንዲህ ከክልኝ ትለኛለች እና የሆነ ይዤ እንዲህ እንዲህ እያከኩላት ቦታውን ካላገኘሁ ትረግመኛለች በመሀል በመሀል ምን እንደው አንተ አሁን ተወልደ ለዚህ ያልሆንክ ትልና መቼ ልክ ቦታውን ሳገኝ እግዚአብሔር ባርክ ልጅ አንተ ከሆነ የሚያሳክከውን ቦታ የሚያሳክክ ያሳክክ የሆነ ነገር ቦታ ላይ እንዲነካለት የፈለገ ሰው ያቺ ካልተነካች በስተቀር አይረክም። ያቺ ካልተነካች በስተቀር አይባረክም። አንድ ጊዜ አንድ ጉባኤ ላይ ሆነን ሜሪላንድ አንዱ አገልጋይ ያገለግላል ብዬ ካሁን በፊት ነግሬያችሁ ይመስለኛል። እያገለገለ ምን ይላል? ትልቅ መገለጥ ነው እውነት። እኔ wow የእግዚአብሔር ቃል እንደዚህ ሲፈስ ብዬ ስሰማለሁ። ቁጭ ብዬ እዛው ላይ እኔም ቁጭ ብዬ ነው ከሚሰሙት መካከል እየሰማሁ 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 ቆየውና አጠገባችን ግን አንድ ተለቅ ያለች እናታችን ታዛጋለች። እንግዲህ ካዛጋም ሰው እንቅልፉ መጥቶ ሊሆን ይችላል። በ negative interpret ማድረግ የለብንም። በማቅ ትላለች። ይሄማ ሰባኪውና እሷ መካከል ጠብ አለ ነው የምትሉት። ቀጥታ እንደዛ ነው ያሰብኩት። መጨረሻ ላይ ሁሉ እንደዛ ከሆነ በኋላ በቃ ትቁነጠነጣለች። ዋናው ፕሮግራም አይጀምርም። መጨረሻ ላይ የሚቀጥለው ሰው መጣ። የሚያገለግለው ሰው ወጣ። ያኛው እኮ የሚገርማችሁ የመጀመሪያው ጥልቅ የሆነ ጊዜ፣ ከዛስ መኖሪያ የዘላለም አምላክ ነው ብሎ ሲጀምር አለች። የቅድሟ ሰው አልመሰለችኝም። ከዛስ ምን ብትል ጥሩ ነው? እሰይ እችን ከያዝኩኝ ወደ ቤቴ ብላ እልም በቃ ምን ትፈልጋለህ? ጳውሎስ አይቷችኋል፣ አይቶናል እኮ ጳውሎስ በደንብ ያየ ቀሩ 2000 ዓመት እግዚአብሔር በመነጽር ውስጥ አሳይቶታል እኮ እንዴት እንደምንሆን። በመጨረሻው ዘመን ምእመን እንዴት አይነቱ ነው የሚሆነው? ይህን I'm sorry እግዚአብሔር በጣም ቀላል ማለት ይህን ቃል እንደው እንዲህ ማፍሰስ ያለም እናንተ ላይ ብዙ አክብሮት ይጠግባሉ አይነት ነው term ኡ። ይጠግባሉ ማለት በሌላ ነገር ጥግብ ያለ ስለሆነ profession አጥግቦታል፣ ገንዘብ አጥግቦታል፣ ኑሮ እንትን አጥግቦታል፣ success አጥግቦታል። አንዳንዱ ደግሞ ቤተሰብ አጥግቦታል። አንዳንዱ ደግሞ ምን እንጀራው ራሱ ያጠግባል፣ ፖለቲካው ራሱ ያጠግባል፣ ኢኮኖሚው እንትኑ ያጠግባል፣ ምን social media ው ምን አምጡ እስቲ አሁን በዚህ ዘመን የ postmodernism አስተሳሰብ ያጠግባል፣ የ feminism individual ምናምኒዝም ጥግብ ብሎ ነው የሚመጣው። ሰው ይመጣና ቁጭ ይላል። የእግዚአብሔር ሰው በማኑቤላ ማኑቤላ ማታውቁ ድሮ ሞተር የሚነሳው እንደዛ ነው። እንደዚህ እንደዚህ አይን ነቅነቅ ቆርጦ ነው የመጣው። ላለመነቃነቅ ወስኖ። አንድ ሰው አንድ ጊዜ የሆነ ኮሜዲ ገባ። Comedy stand up comedy ከገባችሁ ለመሳቅ ነው መቼስ። Comedy stand up ኮሜዲያኑ ቆሞ ለማሳቅ ይሞክራል። ይሄ ምን ይላል? ቁጭ ብሎ አልስቅልህ። ታዲያ ለምን ገባ ወዳጄ? ኧረ ለምን ገባ? ኢየሱስ ክርስቶስ እኮ እነኚህን ሰዎች አየና በመንፈስ አያቸው እኮ ነው ሊጥረግ ምታየው አየና እንዲህ ይህን ትውልድ ቆይ እኔ ምን አይነት generation ብዬ ልጥራው አለ። ኢየሱስ እኮ ነው ያየው ይህን ትውልድ አየና method ቀያየርን አለ። ዘዴ ቀያየርን፣ ልቡ ይነካ ከሆነ ብለን፣ ብድግ ይል ከሆነ፣ passion ኑ ይነሳ ከሆነ ብለን ዘዴ ቀያየርን። እስቲ እንዴት ነው የቀየራችሁት? ዮሐንስን ላክን መጀመሪያ አለ። የማይበላ መጣ። ምንም የማይበላ ደግሞ የማይለብስም መጣ። አንድ ሰው የበረሃ አንበጣ እየበላ ቆዳ ለብሶ ገዳም እንዳለ ሰው ራሱን አጎሳቅሎ ፀጉሩን የማይቆርጥ ሰውዬ መጣ። ከዛስ አዩና አልተቀበሉትም። ኦ ደግሞ መጣ። የሚቀጥለው ደግሞ ለባሽ፣ የሚቀጥለው ደግሞ መጣ። እንትን የለ ጾም የለ ብልት የሚያደርግ፣ ሰንበት የለ ምናምን ፍውስ የሚያደርግ ደግሞ መጣ። ይህን ትውልድ በምን ልመስለው አለና በገበያ እምቢልታ እንደሚጫወቱ እንደነኛ ወጣቶች ይመስላል አለ። እነሱ እንደሚያይ show ተመልካች ይመስላል። እንዴት? ዝፈኑልን ይላል። እንቀሳቀስ ዝፈኑ ይላል። እንዘፍናለን አለ። ጌታ ያለው ነው። ይዘፈናል። ከዛስ አይጨፍሩ። እሺ አይ በቃ እነዚህ ሰዎች ሰው መቼ መቼስ መሳቅ ካላማረው ሊያለቅስ አምሮታል ነው። ሰው መቼ ሌላ ሊሆን አይችልም። እሺ በቃ አይ እነኚህ ሰዎች ማልቀስ ስለሆነ ያላማራቸው እናስቃቸው ብለን ደግሞ እንደገና ወደ ሙሾ ደግሞ እናመጣለን አለ። ልናስለቅሳቸው ነው ስል አያለቅሱ ወይ ዝፈኑ ወይ አልቅሱ አለ ጌታ። ለአንዱ respond አድርጉ እንጂ ወይ ለዮሐንስ respond አላረጋችሁ፣ ወይ እሱ አመልክቶ የእግዚአብሔር በግ ላለው ለኔ respond አላረጋችሁ። ይህ ትውልድ ምንድን ነው አለ። Quote unquote ጥጋበኛ ትውልድ። ወዳጆች እኔን ነው የምለው መጀመሪያ እውነት ይህን ጌታ ስለሚ ጥጋበኛ ኤልያስ ይኸው የእግዚአብሔር መገኘት ባለበት ዘመን የት ነው ያለው? የእግዚአብሔር ቤት ናፈቀኝ ናፈቀኝ። አንድ ቀን አንድ ሰው ICU ውስጥ ገባ ማለት ነው። He was very young እና አልጠይቀው ሄጄ ምንድን ነው የናፈቀህ አልኩት ስለው church ናፈቀኝ አለ። Church ናፈቀኝ። እንደውም በቅርብ ቀን አንድ ዘፋኝ ነው social media መቼስ ያው እንግዲህ ይመጣላል በየቤታችሁና ታሞ መስለኛል፣ ስሙን አላውቀውም እኔና ታሞ ምንድን ነው ሩቅ አለው ሲጠይቀው ጠያቂው፣ አንተ በታመህ በተኛባቸው እነኚህ ወራት ለአንተ የራቀ ምንድን ነው ሲለው bathroom አለው። Bathroom ብድግ ብለህ ከሳሎን ሮጠህ የሄድክበት bathroom፣ መቼ ነው bathroom የምደርሰው ይላል ሰው እኮ። ቅርብ ይርቃል። Opportunity ሲጠፋ፣ ነገሮች ከእጅ ሲወሰዱ እኮ ቅርብ ብላን ያረግናት ነገር ሩቅ ትሆናለች። ሩቅ። ወዳጆቼ፣ እኔ እንዳይቆጨኝ ከምፈልገው፣ ከእናንተ ጋር እንደ አንድ ታናሽ አገልጋይ ነው የምላችሁ፣ እንዳይቆጨኝ ከምፈልገው ነገር አንዱ እድልን miss እንዳላረግ፣ አንድ ጊዜ በምሞትበት ያቺ ሳጥን ውስጥ ገብቼ ወይ ደግሞ ልሞት የመጨረሻዋ minute ላይ ደርሼ ዶክተሩ መጥቶ ተሰናበት ቤተሰብ ሲለኝ ወይኔ ሚስቴን treat ሳላረግ፣ ወይኔ ለልጆቼ available ሳልሆን፣ ወይኔ ወዳጆቼን ወንድሞቼን ሳልወድ፣ የፍቅር ሰው ሳልሆን ጊዜን አባክኜ እንዳልል እፈራለሁ። ይሄ ምስክር አለች ከፊት፣ ሁሌ አስበዋለሁ። እሱ በ social media እንኳን ከምንሰራቸው አንዳንድ እንትኖቼ ብዙዎቹ ህይወትን ሰዎች የሚያዩበትን መነጽር እንዲቀይሩ ነው። ለምን opportunity ሁላ ይወሰዳል። ይሄ ግን ይሄ ሰው እድል ከእጁ የተወሰደ ሰው ታውቃላችሁ? እድል የተወሰደበት ሰው ወይኔ ሌላ ቀን ተመላልሼ የሚሄድበት፣ አብሬ ሲታጠን የምኖርበት መቅደስ፣ አብሬ የምገኝበት መቅደስ እንዲራቀኝ፣ አዎ ይርቃል። እና አንተ የቆሬ ልጅ፣ አንተ የተረፍክ ቅሬታ፣ አንተ ወንድሞች ወዳጆች መንገድ ላይ ሲቀሩ እግዚአብሔር ሰው ያደረገ ሰው፣ ይሄ ነው የቆሬ ልጅ፣ ትርፍ ያለ ሰው፣ ያመለጠ ሰው። አንድ እህት አንድ ጊዜ መጣችና ካላገለገልኩ አለች። ደስ የሚል passion፣ ማገልገል አለብኝ አለች። እና እሺ ታገለግያለሽ ስል ነው አሁን ነው ማገልገል ያለብኝ አለች። እሺ ተረጋጊ ስል አልረጋጋም አለች። እንዴ ይሄ ነው እንደዚህ ሁኑ እንጂ እንሁን እንጂ። ከዛ ምን ነው ስላት እኔ ዘመኔን ሙሉ ጠንቋይ ቤት ሳጥን የኖርኩት አሁን እድሜ እንዲበላ አልፈልግም አለች። ዘመኔን ስካድም የኖርኩት አሁን እንደገና ያንን ዘመን ማካካስ እፈልጋለሁ። ዘመነ ጊዜ አትፍጁብኝ አለች። ይህ ነው እድሉ የገባው ሰው እንደዚህ ነው። አሁን እኮ ቤተ ክርስቲያን ምንድን ነች? በምንድን ነው የተወረሰችው? እባካችሁ አገልግሉ፣ እባካችሁ እንጸልይ፣ እባካችሁ እንዘምር፣ እባካችሁ የእግዚአብሔርን ቃል ተማሩ። እንዲህ ወዳጆች እንደዚህ እኮ ነው የተሞላ ነው። እኛ እኮ ድምፁ ይሄ ነው የመድረኩ ድምፅ። እኛ ማለት እኔ ማለት ሳይሆን ቤተ ክርስቲያን በዚህ ድምፅ ውስጥ ነው ያለችው። እድል ካይሮስ ነው የሚለው ነው። ካይሮስ እና ክሮኖስ ይለያያል በግሪክ። ይሄ ዝም ብሎ random time አይደለም። የተወደደች ህይወት ያለንባትን ጊዜ እኔ እንደ ካይሮስ ነው የምቆጥራት። እችን 80 ዓመት፣ እችን 80 Christmas፣ እችን 80 ዘመን እንደውም ካሁን በኋላማ ስንት እንዴ አሁን እኔ አላውቀውም፣ እኔ ምን እንደሆነች አላውቅም። እሷ እድል አይደለች ነች እንጂ እንደፈለኩ ልጨርሰው እችላለሁ። የፈለኩት ግን እኔ አሁን እድል አይደለች እቺ ዘመን ነች። ከዛስ ምን አሉ? ለምንድነው የምትወደው? ለምንድነው የምትወደው የእግዚአብሔርን ቤት? አንተ የቆሬ ልጅ፣ አንተ የተረፍክ ሰው ምንድነው እንደዚህ ከቤቱ ጋር ያጣበቀህ? ምንድነው እንዲህ ከህዝብ ጋር ከእግዚአብሔር ህዝብ ጋር ያጣበቀህ? ምንድነው ከእግዚአብሔር ስርዓቶች ጋር ያጣበቀህ? ከእግዚአብሔር ህልውና ጋር እንድትጣበቅ ያደረገ ምንድን ነው ስትሉ አላወቅም እንዴ ነው የሚለው የሚያነሳው። ቀጥሎ ላሳይህ፣ ስሙኝ ባካችሁ፣ ልንገርህ ለምን እንደምወድ፣ ከሩቅ ሆኜ እንድናፍቅ የሚያደርገኝ ሰው አንድ ቀን የበላው ምግብ እንኳን ከሩቅ እያሰበ የራበው ቀን ይናፍቀው የለ። ቀምሼዋለሁ፣ አውቀዋለሁ፣ አውቀዋለሁ የእግዚአብሔር ህልውና ወዳጆቼ። እኔ ደግሞ አንዳንድ ተለቅ ያሉ በእድሜያቸው በቤተ ክርስቲያን ውስጥ ያገለገሉ ሰዎች ሲመጡ እዚህ opportunity እንሰጣለን። አዳርም ላይ ባለው opportunity እንዲሉን የሆነ ነገር በሉን ነው የምንለው። ለምን የቀመሰ ይንገረን እንጂ ትናንትን ያየ ክብር ሲወርድ ምን ማለት እንደሆነ። ያ በዕዝራ ዘመን መቅደሱ በተሰራ ጊዜ እኮ ታውቃላችሁ፣ አንዳንዱ ሰው ይፈነጭ ነበር ብሎ ቤቱን ሲሞላው፣ አንዳንዶቹ ምን ያደርጉ ነበር ይላል፣ ያለቅሱ ነበር። እር ይላል። ለምን ሲባል ለቅሶ አልቃሹና እንትኑ በደስታ ፈንጣዡ መካከል ልዩነት እንኳን አልነበረም ይላል። እና በመካከል interview ብታደርጓቸው አልቃሾቹ interview ተደርገዋል። እንዲህ ምንድን ነው የሚያስለቅሳችሁ ሲባሉ ይሄም ቤት ሆኖ ይሄም ክብር ሆኖ አሉ። አይተዋል፣ የሆነ ዘመን አይተዋል። እንደሱ አያችሁ፣ presence ን ያየ፣ እግዚአብሔር ሲሰራ ያየ ትውልድ እግር ሲረዝም እውር literally ሲበራ አሁን እንዳለ corrupt እንደሆነ እኮ አይደለም። አሁን ነገሮች እንደተበላሹት አይደለም። አይን ሲበራ፣ ሰዎች ከሲኦል ነፃ ሲወጡ፣ የእግዚአብሔር presence። እኔ ወዳጆች አንድ ጊዜ የሆነ የእግዚአብሔር ሰው እያገለገለ መቀመጫ ላይ መንገድ ላይ ተቀምጫለሁ። እውነት ነው ይሄም ነግራችሁ እንትኑ ምንድነው መቀመጫው አቃጠለኝ። በቃ መቃጠል ታውቃላችሁ። Sense ሰውነቴ ላይ sense አደረኩት። Fire በቃ ላይ እሱ እኮ ምንም ያልከ እየሰበከ እኮ ነው እንዲህ እያወራ እንደኔ መቀመጫው ራሷ ነደደብኝ። በቃ sense አደረኩት ሁሉ እንዲህ presence፣ የእግዚአብሔር presence ስለማና መገኘት ሲመጣ፣ የእግዚአብሔር ህልውና ሲመጣ በቃ እኮ ወገኖቼ ፕሮግራም ተካፍዬ ልምጣ እንኳን አይባልም እኮ። ራሳችሁን አዘጋጁ። በሚቀጥሉ ዘመናት ጀምረን ባንጨርስ አሜን ትላላችሁ ወዳጅ። ብናመሽስ ጠዋት ጀምረን ድንገት ብትሄዱ ሂዱን እንቀጥል ነው ቢባልስ ራሳችሁን እናዘጋጅ። የሚሆነው ነገር የእግዚአብሔር ህልውና የምትጠብቅ ቤተክርስቲያን ስለሆነች፣ ለተሐድሶ የምትጮህ church ስለሆነች እቺ church ናፈቀኝ። ምን ለምን ምንድን ነው ጠረኑ ትዝ አለ? ምን ትዝ አለ? ቶሎ ልበልና አልጨርስ። አንደኛ ድንቢጥ ትዝ አትለኝም አለ። የቆሬ እኮ ነው የሚለው። Wow! አሁን አንዳንድ ነገር እኮ ትዝ ሲላችሁ ትዝ የሚላችሁ ነገር አለ። ወይኔ እንደው እኔ አሁን ባለፈው ኢትዮጵያ ሄድኩ ጊዜ አንዳንድ ወጣቶች በቃ አብረው ግርግር በቃ አብረው ይስቃሉ፣ ይጫወታሉ፣ እንደ choir ነገር ናቸው። እና እኔ ድሮ early age ላይ እንደዛ ነበር። እኛ በቃ አብሮ ምንም ኃላፊነት የሌለበት ሰው ታውቃላችሁ። ዝም ብለህ ስቃ ወደ ቤት ግባ የተባለ ናፈቀኝ። ዝም ብሎ ስቆ የሚገባ ምንም ኃላፊነት የለ፣ ኑሮ የለ፣ ህይወት የለ። ያገኛችሁትን ምዘ ማጫረች ማናለው ብር እኔ ማጥፋት ነው በቃ። እሱ ዘመን እሷ ናፍቆኝ አይደለም ግን ይናፍቃል። እዚህ ነው መጽሐፍ ቅዱስ የአሞራ ግልገሎች ወደ ላይ ከፍ እንዲሉ እንዲሁ ሰው ለመከራ ተወልዷል ይላል። ታውቃላችሁ እኛ እያደግን ስንመጣ ወደ መከራ ነው የምናድገው። By the way ለዚህ ነው ሰው ትልቅ ሰው ሁሌ ምንድነው የሚለው? አንተን ባረገኝ ከላይ ወጥቶ ነው አይቶታላ። ከላይ ሰው በዛ ዘመን ምን ያስባል? Bill የለ ምን የለ በዛ ዘመን። አሁን እኮ pancake ሲያል ምን ነው pancake ኡ ይላል። እነሱም ባረገን ከፍ እንዲሉ እንዲሁ ነው አለ። እየወጣን ነው ወደ መከራ ነው የምንወጣው። መጨረሻ ወደ ክብር እንገባለን እንጂ። ጌታ የተመሰገነ ይሁን። ቀናው በድንቢጥ እንዴት ምን አስቀና? ድንቢጥ ነኝ sparrows ብሎ የተተረጎሙት ናቸው በእንግሊዘኛ። በእስራኤል እርካሽ ወፍ ነች። ጌታ ኢየሱስ ክርስቶስ ስለዚህ ድንቢጥ ተናግሯል። ሉቃስ 12:6 ላይ ሁለት ድንቢጦች በ10 ሳንቲም ይሸጡ የለም አለ ኢየሱስ። እኔ እንደው ዝም ብዬ ሳንቲም 10 ሳንቲም ስንት ነው ብዬ cheapest ገንዘብ penny ማለት እንደዚህ ትንሿ እኛ እዚህ ያለችው እሷ ማለት ነች። ኢየሱስ የጠቀሳት ብር ሳንቲሟ ብዙ ብር እንዳመስላት እና ስንት ድንቢጥ? ሁለት አለን። እንደውም እኮ እሱ ሊያሳይ የፈለገው እንኳን እሷ እንኳን ውድ ከሆነች እናንተማ ለማለት ነው በእርግጥ የተናገረው። ግን እኔ ግን የዚች ነገር ዋጋ ነው አሰብኩት። እስቲ ሁለቱ በ10 ሳንቲም የሚሸጥ ነገር እስቲ የሆነ ሰው የሚነግረኝ ኤርሚ፣ ሁለቱ በ10 ሳንቲም የሚሸጥ ነገር ነጋዴዎች ንገሩ። የለም candy ሁለቱ በ10 ሳንቲም አለ እዚህ አለ። አይ ሊኖር ይችላል ምናልባት በጣም እንትን መሆን አለበት። Dollar store ነው እንጂ 10 ሳንቲም store ም የለም እዚህ ሀገር። በጣም ርካሽ አይደል? አይ ድሮ ድሮ ቀረ ቀረ እሱ ቀረ። ዘንድሮ ነን ያለን ወዳጆች። ስለዚህ ሁለቱ 10 ሳንቲም የለም ማለት በጣም so cheap ማለት ነው። አንድ ሁለቱ 10 ሳንቲም ብሎ ቢቆም እኔ ገዛዋለሁ፣ ባይጠቅመኝም እገዛዋለሁ ዝም ብሎ። ለምን ሁለቱ 10 ሳንቲም ስለሆነች። ምን አለ ይሄ ዘማሪ ከሩቅ አየና ሁለቱ 10 ሳንቲም የምትሸጥ ድንቢጥ አለ አትናፈቀኝም አለ። What? እንዴት ናፈቀች? ከኔ ትሻላለች። በምንድን ነው ከአንተ የምትሻለው? እኔ ከመቅደሱ ርቄ እዛ እየተመኘው እሷ ግን መቅደሱ ክፈፍ ውስጥ እየተቀምጣለች አይልም። ወፏ መቅደሱ ክፈፍ ውስጥ ገብታ ዝም ብላ የሆነች ቤት ሰርታ የተቀመጠች፣ ስርዓቱ ምን እንደሚደረግ ማታቅ በእንጂ ዝም ብላ የሆነ ምንም ደመነፍስ የሆነች እንስሳን አሰበና ይኸውልህ አለ ሁሉ ገብቶኛል ከሚል ከ presence ከራቀ ደመነፍስ የሆነች ወፍ በ presence ውስጥ ትሻላለች። ኧረ ኑሮ መገኘቱ ነው ወዳጆች፣ ኑሮ ማለት እኮ መገኘቱ ነው። አሜን አሜን። የእግዚአብሔር ምን ማለት መገኘት። ዋጋ ቢስ የሆነችው አንተ presence ውስጥ ዋጋ አገኘች።
ዋጋ ቢስ የነበረች of course እናውቀዋለን እኛ ዋጋ ያገኘ ነው መገኘት ውስጥ ነው። ከመገኘት ውስጥ ውጪ by the way ሁሉ ነገር ነው የሚጫወትብን። እስቲ እዩ። እኔ አንዳንድ ጊዜ ከ presence፣ ከእግዚአብሔር presence ውጪ ስትሆኑ ማያስፈራኝ ነገር የለም። እናንተ ብዙ ነገር ኑሮ ሁሉ ወይኔ እንዲህ ልሆን ነው ምናምን እና በ presence ከወጣ በኋላ ይጠፋኛል። ከ presence ውጭ እኮ ማያስፈራ ምን አለ ንገሩኝ እስቲ። እኔ እዚህ ሀገር እንደመጣሁ አንድ ሰውዬ ወንድሜ ሶስት ስራ እየሰራ ነው አለኝ። ለጊዜው አላገኘውም ነበር እንጂ ሰራ ነበር። ሁለት ላይ ነኝ አልኩት። ሶስት አድርገው አለኝ። በቅርብ ሶስት አድርገው። ለምን ሲለው ምክንያቱ ነው የገረመኝ። ልንባረር ነው አለኝ። ይኸውን የአስራ ምናምን ዓመት ያልተባረርኩ እንጂ presence ውጭ ስትሆን እኮ አትባረርም ወንድሜ፣ አይዞህ፣ እግዚአብሔር ይመስገን። Presence ግን ማስፈራ ነገር ሁሉ ነገር የሚበላን የሚበላን ነው የሚመስለን። አይዟችሁ በልዑል protection ውስጥ ነው ያለ ነው። ኧረ አሜን አሜን። ከ presence ስንወጣ እኮ ነው ሁሉ ነገር አውሬ የሚሆንብን። በእግዚአብሔር መገኘት ውስጥ 10 ደቂቃ አለኝ። ነገር 20 ደቂቃ ነው ያለኝ፣ ግን አላቆያችሁ ትንሽ። እሱ ብቻ ሳይሆን ሌላ ማን ናፈቀ? ድንቢጥ ብቻ አይደለም የናፈቀችኝ። ማን ናፈቀ ሌላ? ኧረ ሌላ የናፈቀኝ ሌላ ዋኖስም አትናፍቀኝ? ናፈቀችኝ ዋኖስ። የቷ? መቅደሱ ክፈፍ ውስጥ ከድንቢት አጠገብ ቁጭ ብላ የምታዋራው ናፈቀችኝ። እሷም በሆንኩ። አንድ ወዳጄ ድሮ high school ሆኜ የኢትዮጵያ ሰው ከመሆን የአሜሪካ ዛፍ ብሆን ይል ነበር እና መጣ። ከብዙ ዓመት በኋላ አገኘሁት። እንዴት ነው አልኩት። ዛፍ መሆን ይቻላል? አረ ሰው ያርገኝ እዛ ሰውን የመሆን ክብር የለም እኮ። ሰውን የመሰለ ክቡር ነው የተባለ ፍጥረት የለም። ይሄ ግን ዘማሪ ወፍ በሆንኩ ብሎ አይመኝላችሁ? እሷን ባረገኝ፣ እችን ዋኖሷን ባረገኝ። እግዚአብሔር ከሌለበት ሰውነት እግዚአብሔር presence ውስጥ ያለ ወፍነት ይሻላል ነው። ናፍቆት የቀረ ሰው ከ presence የናፈቀው እንዲህ ነው መሆን ያለበት። ይኸውላችሁ ከእግዚአብሔር ሕልውና እየወጣን ስንመጣ፣ ከጸሎት እየወጣን ስንመጣ፣ ከእግዚአብሔር ቃል እየራቅን እንደሆነ ሲገባን፣ አያችሁ፣ ከእግዚአብሔር ከመንፈሳዊ ህብረት ራሳችን እየራቅን እንደሆነ፣ ከእግዚአብሔር መገኘት እየወጣን እንደሆነ ሲገባን መደላደል የለብን። አይ ያው እንግዲህ no ወየው ናፈቀኝ ወፏ ማለት አለብን። እቺ ወፍ ምን አይነት ነች ብዬ ለማየት ሞከርኩ። ያው መቼስ የተጻፈው ወፏ ብዬ ካለፍኩ መቼ ሁላችንም ወፏ መሆኑ ስለምን ምንድን ነው the most restless የሆነች ወፍ እሷ ነች። Even አሁን እንኳን ብላችሁ ጉግል ብታደርጉ እሷን ነው የሚያመጣው። እረፍት የሌላት ወፍ ቀባዝበዝ እንደውም አየኋት ስዕል ላይ አይቻት እንደውም ረስቼው ነው PowerPoint ላይ ላሳይሽ ነው። ትንሽዬ እኮ ነች። እኔ አንዳንድ ጊዜ ትንሽ ነገር ምን ያስጨንቀዋል? አንድ ነገር እኔ እኮ ይገርመኛል እኮ ሁለት ስንዴ ብበላ የምጠግብ restless። እኔ አንዳንዴ ልዑል እኮ ስንጨናነቅ ሳይሆን ምን ሆኖ ነው ግን የት ለመድረስ ነው እንዴ ተጨናነቀው? አንድ እንጀራ በልተህ ጥግብ አለ እንዴ የምትለው ወንድሜ አይልም ብላችሁ አጨናነቃችን እኮ eternity የምንኖር ዘላለም ውስጥ እኮ የምንኖር የሚመስለው አጨናነቃችንና የእድሜያችን ርዝመት ራሱ አይገናኝም ወዳጆች። ኧረ relax፣ ኧረ አሜን በሉ እስቲ። አይዟችሁ እስቲ እንደው ቤተሰብ ነህና relax ተባባሉ እስቲ። ኧረ አይዞ አትጨነቅ፣ ሰላም ነው። ዓርብ ዕለት ስንጸልይ ነበር፣ ሰላም ነው፣ ሰላም ነው እያለ እግዚአብሔር የተመሰገነ ይሁን። Restless እንዴ አልሆንም። እውነት ነው። በእርግጥ ሰው ከእግዚአብሔር presence እየራቀ ሲመጣ ከሚያሳያቸው ባህሪ አንዱ ሰላም ማጣት፣ rest ነው የሚያጣው። የሚገርማቸው ረፍት ማጣት ውስጥ ይገባል። ምንም ነገር ሰጥታችሁ አታረኩትም። ምንም ነገር ሞልታችሁ full አይሆንም። ለምን? የጎደለው ትልቅ ነው። እንዴት ሰውን የሚያክል ፍጥረት እንዴት በ material ትሞሉታላችሁ? ሰውን የሚያክል ክቡር ፍጥረት እንዴት በዕቃ ትሞሉታላችሁ? አይሆንም። ሰው የተፈጠረው በእግዚአብሔር ለመርካት፣ በእግዚአብሔር ሕልውና ውስጥ በቃ full ለመሆን ስለሆነ ከዛ ወጥቶ የሚያረጋቸው ጥረቶች በመክብብ መጽሐፍ አጉል ጥረት ነው የሚለው። አጉል ጥረት ታውቃላችሁ? አንዳንድ ጊዜ እንደማለት ነው። አንዳንዴ እንትን ምንድነው የምትባለው spider፣ እሷ አንዳንዴ ትወጣለች። አይታችኋል? በእንትና እንዲህ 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 ይገጥማችሁና ታያላችሁ። ስራ ስትፈቱ በተለይ እና ስትወጣ ታዩዋትና ውርድ ይላል እንደገና። አሁን ደግሞ ትወጣ ትወጣ እና ምን እላለሁ? አሁን ከታል እንደው ይህ ሁሉ ባልወጣች፣ አሁን መውረዷ ከሆነ ባትወጣ ይሻላል።
ደረሰች ጣራ ነካች ስል ምን ዋጋ አለው? በእግዚአብሔር presence ውስጥ የሌለ ሌላው ነገር ጥረት በሙሉ እንደውም ምን መሰላችሁ ትነት ነው የሚለው መክብብ መጽሐፍ። ሁሉ ትነት ነው። ጨበጥኩት ብላችሁ አይጨበጥም። እንዴ አንዳንዱን ነገር ሰው ነው የሚያደንቀው። እኛ እንኳን ነው እንዴ እውነቱ ነው እንዴ እንላለን። አንዳንዱ እኛ ጨበጥ ነው ብለን የምናስበውን ሰው እያደነቀው፣ እኛ ግን የዛን ሰው ያደነቀውን ያህል እንኳን አንረካበትም። እንዲህ ነች ይህች ዓለም። እናንተ የቆሬ ልጅ ምንድን ነው በጣም እንትን ያለ እረፍት የለሿ መቅደስ ጣራ ስር ገብታ አረፈች እኮ አረፈች። እኔ አንድ ነገር አስባለሁ። እኔ እዛ መቅደስ ጣራ ስር የገቡ ወፎችና እንደው የከሌ ምንትና ቤት ጣራ ስር የነበሩ እኔ አንድ ናቸው ብዬ አላስብም። ወፎቹ እንደው ቅዱስ ይሆናሉ ማለት አይደለም። እንዴ እዛ አካባቢ ራሱ መሆን እዛ እኔ ይገርመኛል። እግዚአብሔር ክፈፍ ማድረጉ ራሱ ወፍማ መድረስ የለበትም ማለት ይገባው። እዛ ክብር ያለፈበት ቦታ አሕዛብ ከሩቁ ነው የተባለበት ቦታ restless ዋ ከውስጥ ነች። ስፍራ እግዚአብሔር ስፍራ አለው። አሜን። ጌታ የተመሰገነ ይሁን። እና ውሳኔውን ነው የሚያሳየን። በጥቂት ደቂቃ ላሳያችሁ። ውሳኔ ወሰነ፣ ቆረጥኩ በቃ ዛሬ እችን ወሰነ እንውጣና በቃ እኔ በቃኝ። አንድ መቼ ነው የምንወስነው? የሆነ አንዳንድ ጊዜ እኮ በቃኝ ከድካም በቃኝ አለመጸለይ በቃኝ የሆነ አለ እኮ ሰው በህይወታችን የምንወስናቸው ውሳኔ ነው እዚህ ያደረሰን። ይህ ሰው ውሳኔው ነው የሚያስ ቆረጥኩ በቃ ወሰንኩ በቃ እንዲህ ወፍ በ presence ሆኖ እኔ ሩቅ ሆኜ እየተመኘው ዘመኔን አልጨ አንዳንድ ጊዜ ሰው አቤት እዛ በቃ ሲጸልዩ ደስ ይላሉ እኮ እያልን እስከ መቼ እኛ ግቡ እንግባ ሁላችንም ተያይዘን። አንዳንዶች እኔ መንፈሳዊ ነገራቸውን አይና ቅንት ነው ብለው መቼ ነው እንደሱ መሆኑ መቅና መግባት አለብን እንጂ አስተያየት እየሰጠን ለአንዳንዶች የተሰጠ ነው እንዴ መነቃቃት ለአንዶች። አረ እንግባ ወዳጆች፣ እንደ ወፏ ምንም ምክንያት አያስፈልግም። መመኘት ብቻ ሳይሆን መግባት ነው። ወሰንኩ አለ። ምንድን ነው የሚያሳያችሁ? ቁጥር 10 ጀምሮ ከአእላፋት ከአላፍ ቀን ይልቅ አደባባዮች አንድ ቀን። ምን ማለት መሰለህ? ኑሮ ማለት ብዙ ዓመት መኖር አይደለም ማለቱ ነው። ኑሮ የሚባለው ረጅም ዘመን መኖር አይደለም፣ አንድ ቀን መኖር ነው። ይሄ የቆሬ ልጅ ቀኑን የሚቆጥረው presence ውስጥ በሆነበት ነው። አንድ ሰውዬ አሜሪካ መጡ፣ ቤተሰብ ልጆቻቸው አሜሪካ መጧቸው አሉ። ፍልሰት አሉ። አንድ አባት አገራቸው ተመልሰው ሊሄዱ ሲሉ እድሜዎት ስንት ነው ብላ ጠየቀቻቸው ነው። 6 ወር። አይ እድሜዎት ነው። 6 ወሬ ነው። ለምን ሲሉ እኔ ኖርኩ ምለው እዚህ የኖርኩትን 6 ወር ነው። ተዝናንተው ስለነበረ ኑሮ ማለት ምን ማለት ነው? ይሄ ምን አለ? ዝም ብሎ የተኖረ ሁሉ ኑሮ አይደለም አለ። ምንድን ነው? Presence ውስጥ የተኖረ ነው ተቆጥሮ ኑሮ የሚባለው። ከ presence ውጭ ብክንክን ያረኩትን ዘመን ሁሉ ዘመኔ ብዬ ልቆጥረው አልችልም። ያዕቆብ ለዚህ ነው ስንት ዓመት ነው ሲል ተው አትቁጠር፣ ተው ተው አለው ንጉሱን፣ ተው አትጠይቀኝ አለው። ለምን ሲለው አንድ ጥቂትም ክፉም ሆኑብኛል። እንዴት አይሆን 21 ዓመቱን እምሽክ አድርጎት ለበግ ለሁለት ሚስት ምናምን ጭርስ አድርጎ ስለወጣ ተዋጠረ አለ። ያጥራል እንጂ ያጥራል። እግዚአብሔር በምሕረቱ ባያወጣው ምንም ዘመንም አይኖረውም ነበር ያዕቆብ። ምርጫዬ ውሳኔ 1000 ዓመት አንተ በሌለበት ቦታ ከመኖር አንድ ቀን በ presence ውስጥ፣ አሁን ደግሞ ተገላቢጦሽ ሆኗል። አንድ ቀን በጌታ እግር ስር መሆን፣ አንድ ቀን በእግዚአብሔር ቤት ውስጥ መገኘት ምን እየሆነብን መጥቶ ምጥ ምጥ እየሆነብን አልመጣም በዚህ ዘመን። እውነቴን እኮ ነው። አንዳንድ ጊዜ እዩ እስቲ ዝም ብሎ EBS የሚባል ቲቪ ከፍታችሁ እኮ 3 ሰዓት ሊሆን ይችላል። አንዳንድ ጊዜ በእግዚአብሔር presence ውስጥ እርካታ ውስጥ ስለማንገባ በቃ ሁሉ boring። እንደውም አንድ ሰው እኛ ለምንድን ነው movie 3 ሰዓት ማይደክመን? Church ለምንድን ነው በ45 ደቂቃ ምን ደክሟል? አሁን እንግዲህ ላራዝመው ፈልጌ አይደለም by the way ይሄን ሀሳብ ያመጣዋል ሲል ምን እንዳለ ታውቃላችሁ? አሉ ብቻህን ስለምታወራ ነው አለው ሰባኪው። እናወራለን ካልሆነ አብረን 3 ሰዓት እናደርገውና አብረን እየተቀባበልን ቢሆን አሜን ወገኖቼ። እንደዛ ነው presence ውስጥ መቆየት፣ ህልውና ውስጥ መሆን። ዳዊት ሙሴም ዳዊትም ረሃባቸው ይሄ ነበር። አታውጣን፣ በቃ አንተ ካልወጣህ ምን እናደርጋለን አሉ። ዝም ብሎ መውጣት ሁሉ መውጣት አይደለም፣ መጓዝ ሁሉ ጉዞ ተብሎ አይጻፍለትም አለ። ማን ነው አብረህ ስትሉ ከዛ ምን አሉ? አይ በቃ ካልሆነ መልእክተኛዬን ከእናንተ ጋር አብሬ እልካለሁ ሲለው አይሆንም፣ እኔ በሆን ዘንድሮ እኮ እስቲ አሁን መልአክ አሁን እኮ ዘንድሮ እኛ አይታችሁ ከሆነ ጉባኤዎቻችን ላይ መልአክ አለፈ የተባለ ሁሉ እንወድቃለን። እኛ እኮ የዕብራውያን ጸሐፊ እኮ ልጁ መጥቷል እያለን ነው። ከመላእክት በላይ ልጁ መጥቷል እያለን አሁን ገና ልንመለስ እኮ ነው ወደኋላ። በቃ መልአክ መጡ እያለን መልአክ by the way እንደ እግዚአብሔር ቃል ተናገር ካላችሁ እኔም አስተያየቴ መናገር ስለማልችል ይሄ እግዚአብሔር ጉባኤ ስለው አለፈን ባንል አሉ። እግዚአብሔር ነው የሚያዛቸው፣ እኛ አይደለም የምናንቀሳቀሳቸው። እግዚአብሔር ቅዱሳን ይጠብቁ ዘንድ ያዛቸው። በቃ ምንለው አይደለም። የከበረ ነገር ግን ምን አለ በመካከላችን አለ። ስለሚያውቅ ሙሴ አንተ መልአክ አብሮ ይወጣ ተው ተው እግዚአብሔር ሆይ አንተ እኛን እኮ ከዙሪያችን ካሉ ኢያቡሳውያን ምናውሳውያን ምናምን ልዩ የሚያደርገን እኮ ተሰብስበው ወጡ የሚለው ስም አይደል። አብሯቸው አምላክ አለ። ወዳጆቼ አብሯቸው አምላክ ቤታችን ይሁን። አሜን ወገኖች። የእግዚአብሔር presence በቃ ስንቀሳቀስ እግዚአብሔር አብሮት ያለ ከእግዚአብሔር ጋር right የሆነ ሰው ታውቃላችሁ። ከእግዚአብሔር ትክክል ሆኖ የሚሄድ ሰው፣ የእግዚአብሔርን ድምፅ የሚሰማ ሰው በቃ እንዴት አይነት የተሳካለት ሰው ነው ያ ሰው። አንተ ካልወጣ አሁን እኮ አታውጣን ማለት አሁን እኛ ይመስለኝ ዝም ብሎ አንተ ካላወጣ አታውጣ የሚለው ዝም ብሎ የሆነ አሁን ካፌ ለመሄድ እኮ አይደለም፣ ባርነት ነው። ካልወጡ ባሪያ ነው የሚሆነው። አንተ ከሌለህበት ነፃነት አንተ ያለህበት ባርነት ይሻላል። Real ነፃነት የእግዚአብሔር መገኘት ነው። መንፈስ ቅዱስ አብሮ ሲሆን ብዙ ሰው ነፃ አይደለም። ስለተፈታን ብቻ ነፃ ነን ማለት አይደለም። ውስጣችን ተፈቷል ወይ ነው ዋናው ነገር። ወዳጆቼ ወይ ይለምናል፣ ይማጸናል፣ ናፈቀኝ ይላል። በቃ ወፎቹን ያስባል፣ ይወስናል። ከዚህ በኋላ ናፍቆቴ ብቻ ሳይሆን ምርጫዬ፣ ውሳኔ አንድ ነገር ነው። በቃ ወሰንኳል። እግዚአብሔር አደባባዮች፣ አደባባይ ሩቅ ነው እንግዲህ፣ አደባባዮች ብሎ ብዙ sect ቢኖራቸው መቅደሱ ግን ቅድስት ቅድስተ ቅዱሳን ምናምን ብሎ አደባባይ የሚለው ራሱ ሌላ ክፍል ውስጥ ያለን እዛ ይሻላል። ከአንተ presence ውስጥ እዛ ያለ ሰው ከኔ ይበልጣል። ዘንድሮ እኮ ሰው የሆነች ነገር ሲጎለው አይዞህ ምናምን እያልን እናጽናናለን። ኢየሱስ ያለውን ሰው፣ ኢየሱስ ያላቸውን ሰዎች እኮ የጎደላቸውን ትንሽ ነገር ሙሾ እያወጣን እናስለቅሳለን። ሰው ያለው ሲገባው ማን? ኢየሱስ። እስቲ አሜን ወገኖች፣ አሜን። ይሄ ሰው ገብቶታል። የቆሬ ልጅ ከሞት ያመለጠ ሰው ዝማሬ ይሄ ነው። ምን ናፈቀኝ። እግዚአብሔር ናፍቆ ነው የሆነው ወዳጆች። ይሄንን የሳምንት ደው እስቲ ጽፋችሁት ግቡ ለራሳችሁ አእምሯችሁ ውስጥ። እግዚአብሔር አንድ ጊዜ አንድ የኔ ወዳጅ ያለ እና በትዳር ሆኖ በኋላ ባለቤቱ አለፈች፣ ወደ ጌታ ሄደች እና ቁጭ ብዬ ላጽናናው ቁጭ ብዬ ሄሉ አለኝ፣ የኔ ሚስት እኮ ዝም ብላ ሚስት አይደለችም አለ። Of course የሁላችንም እንደዛ የምንለው፣ የኔ ግን ልዩ የሚያደርጋ ምን እንደሆነ ታውቃለህ? ያገባኋት አንድ ቀን እግዚአብሔር ናፈቀኝ ስትል ሰምቻት ነው አለ። ነካኝ በቃ። ታዲያ ሰልም ሰው ናፈቀኝ presence ናፈቀኝ የሚል ሰው ምንም የማይመስለው ሰው መሆኑ። ኧረ እግዚአብሔር ያንሳልን ወገኖች። ይህንን መጽሐፍ ቅዱስ ብሎ ያለ መሰላችሁ አለመታደስ ነው የሚለው፣ ድንዛዜ ነው የሚለው፣ ዝም ብሎ የሆነ ነገር ውስጥ እቋሪነት ነው የሚለው መጽሐፍ የሚጠራቸው ዝም እንደዛ ነው። እግዚአብሔር presence ውስጥ መሆንን አለመናፈቅን ሌላ extreme አድርገን መውሰድ አለብን። ይሄ gray የሚባል area ያለ በክርስትና ውስጥ መካከል ላይ እንትን የሚባል የለ፣ ትኩስ ወይ ትኩስ ወይ ብረድ አለቅ እዛች ቤተክርስቲያን gray የሚባል ዝም ብሎ normal አመላለስ የለም። እኛ ስለማ የ church history ሳጠናን ያየሁት ነገር የተቀበልነው ወንጌል ይሄ በመካከል ላይ የተቀየጠውን የተቀበለው original ወንጌል ትኩስ ነው። በጣም ያቃጥላል ወገኖች። የተቀበልነው መጽሐፍ ቅዱስ በጣም ትኩስ ነው። ወርዶ ያቃጥላል፣ ትኩስ ነው። ፍልስፍናን የመታ፣ የሮማን አስተሳሰብ ፖለቲካውን አልፎ ኢኮኖሚ ትንሽ 10 ምናምን ሰዎች 120 ሰዎች 5000 ሆነው ዓለምን ውርስ ያደረጉት የሚያቃጥል ወንጌል ስለነበር፣ የሚያቃጥል ቃል powerful ስለነበረ። አረ ወገኖች ወይ እግዚአብሔር በዚህ presence ውስጥ ይክተተን። አሜን። ቆመን እንጸልያለን እስቲ።